بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على من أرسله الله رحمة وهدى للعالمين بشيرا ونذيرا، وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته. إن شاء الله تعالى በአላህ ፍቃድ ከሆነ ከባለፈው የቀጠለ ስለ ረመዳንን እንዴት መቀበል እንዳለብን፣ ረመዳን በምን ሁኔታ ተዘጋጅተን መጠበቅ አለብን የሚለውን ፕሮግራም እንቀጥላለን ኢንሻአላህ። ያቆምነው ከባለፈው ትምህርታችን ስለ ወላጆች ሐቅ ነው። ወቢልዋሊደይኒ ኢሕሳና፣ ለወላጆች መልካምን ዋሉ፣ ጥሩን ነገር አድርጉ፣ ወላጆችን አስደስቱ ይለን አላሁ ስብሓነሁ ወተዓላ። سئل رسول الله صلى الله عليه وسلم، سأله رجل واسمه جاهمة። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንድ ሰው ጠየቃቸው፣ ጃሂማ የተባለ ግለሰብ ማለት ነው። فقال يا رسول الله إني أريد الغزوة، أريد الجهاد في سبيل الله። የአላህ መልእክተኛ ሆይ፣ እኔ በአላህ መንገድ ላይ መዝመት መሳተፍ ፈልጋለሁ አላቸው። እንግዲህ ወደ ጂሃድ መውጣት እንፈልጋለሁ ነው። ابتغاء وجه الله والدار الآخرة፣ አላህን በመፈለግና የአኺራን ጉዳይ ለማስተካከል ነው። እንግዲህ جئت أستشيرك አላቸው፣ ላማክረዎት መጣሁኝ አላቸው። فقال رسول الله صلى الله عليه وسلم ألك أم፣ እናት አለችህን ብለው ጠየቁት። فقال نعم፣ አዎ አለ። እናት አለች ወይ ብለው ሲጠይቁት አዎ አላቸው። فقال فالزمها فإن الجنة تحت رجلها፣ እንግዲህ እሷን ያዝ አሉት። ጀነት ከእሷ ስር ነው የምታገኘው አሉት። ስለዚህ ወላጅን መንከባከብ፣ የወላጅን መብት መጠበቅ፣ ለወላጅን መኸደም ከሁሉም በላይ ይበልጣል። حتى من الجهاد في سبيل الله፣ ከጂሃድ እንኳ ይበልጣል ማለት ነው። ዓብዱላህ ብን መስዑድ رضي الله عنه سأل رسول الله صلى الله عليه وسلم፣ አላህ መልእክተኛን ጠየቁ። فقال أي الأعمال أحب إلى الله፣ ከስራው ሁሉ ወደ አላህ ተወዳጅ የትኛውን ነው፣ ምንድን ነው ብለው ጠየቋቸው። فقال رسول الله صلى الله عليه وسلم الصلاة على وقتها፣ ሰላት ጊዜውን ጠብቆ መስገድ ነው አሉት። ثم قال ثم أي አላቸው። فقال ثم أي፣ ከዚያስ ብሎ ጠየቃቸው አብዱላህ ብን መስዑድ። فقال بر الوالدين፣ የወላጆችን ሐቅ የወላጆችን መብት መጠበቅ ነው፣ የነሱን ውለታ መመለስ ነው አሉት። ثم قال ثم أي፣ ከዚያስ ብሎ ጠየቃቸው። فقال رسول الله صلى الله عليه وسلم الجهاد في سبيل الله عز وجل፣ በአላህ መንገድ መታገል ነው ብለው መለሱለት። فقال ابن مسعود رضي الله عنه ولو استزدته لزادني፣ ብጨምርላቸው ጨምሩልኝ ብዬ ብጠይቃቸው ይጨምሩልኝ ነበረ። ስለዚህ የወላጆችን ሐቅ ነቢዩ ዓለይሂ ሰላቱ ወሰላም በዚህ መልኩ አጥብቀው ያዙናል ማለት ነው። ወላጆችን ከሰላት ቀጥሎ የእነሱን ሐቅ ልንቆም ይገባል። ለእነሱ ልናገለግል የቻልነውን ያክል ልናገለግል ይገባል። የቁሉ ረሱሉላሂ ሰለላሁ ዐለይሂ ወሰለመ ረጊመ አንፉን ሱመ ረጊመ አንፉን ሱመ ረጊመ አንፉን፣ አፍንጫው አፈር ነካ አሉ። አፍንጫው አፈር ነካ፣ አፍንጫው አፈር ነካ ሶስት ጊዜ ደጋግመው። قيل يا رسول الله من፣ ማን ነው ብለው ጠይቋቸው። فقال رسول الله صلى الله عليه وسلم من أدرك والديه عند الكبر أو أحدهما፣ ከወላጆቹ ሁለቱ ወይም አንዳቸውን በስተርጅና ያገኘ ሰው فلم يدخلاه الجنة፣ ጀነት ያላስገቡት ሰው ነው አሉ። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም የወላጆችን ሐቅ በዚህ መልኩ አጥብቀው ያዙናል ማለት ነው። وفي رواية أخرى يقول رسول الله صلى الله عليه وسلم لما صعد المنبر أو رقى المنبر፣ መንበር ወደ ኹጥባ ለማድረግ ሲወጡ أمن ثلاثا فقال آمين آمين آمين፣ ሶስት ጊዜ አሚን አሉ። قيل يا رسول الله إنك لما رقيت المنبر أمنت ثلاثا፣ የአላህ መልእክተኛ ሆይ ወደ መንበሩ ሲወጡ ሶስት ጊዜ አሚን አሉ፣ ምንድን ነው ብለው ጠየቋቸው። قال لما رقيت الأولى፣ ወደ መጀመሪያው ደረጃ ስወጣ أتاني جبريل፣ ጅብሪል መጣና فقال አለኝ ይላሉ። فقال جبريل عليه السلام شقي عبد أدرك رمضان።
አንድ ባሪያ እድለቢስ ሆነ፣ ከሰረ አለ። ረመዳንን ደርሶ ረመዳንን አግኝቶ فلم يغفر له ያልተማረለት ወይም ኃጢአቱን ይቅር ካልተባለ፣ ማለትም ረመዳንን የሚፈልገው ዒባዳ ካላደረገ ማለት ነው። ይህ ሰው فأدخله الله النار أو دخل النار فأبعده الله፣ እሳት ገባ፣ አላህ ከረሕመት አራቀው። فقل آمين አለኝ፣ አሚን በል አለኝ፣ አሚን አልኩኝ ይላሉ። ثم رقيت الثانية በሁለተኛው ደረጃ ስወጣ فقال شقي عبد أدرك والديه عند الكبر። እንግዲህ አንድ ባሪያ ከሰራሉ፣ ወላጆቹን በስተርጅና አግኝቷቸው فلم يدخلاه الجنة أو فلم يبرهما فمات دخل النار فأبعده الله። የእነሱን ውለታ ሳይመልስ ለእነሱ ሐቃቸውን ሳይሞላ ሞተ። አላህ ከረሕመቱ አራቀው፣ የእሳት አደረገው። فقل آمين፣ አሚን በል አለኝ፣ እኔም አሚን አልኩኝ። ثم رقيت الثالثة ሶስተኛው ደረጃ ወጣሁ። قال شقي عبد ذكرت عنده አንድ ባሪያ ከሰረ፣ አንተ እሱ ዘንዳ ተወስተህ ስምህ ተነስቶ فلم يصل عليك በአንተ ላይ ሰላትና ሰላም ካላወረደ ይህ ሰው ከሰረ። فقل آمين፣ አሚን በል አለኝ። فقلت آمين። እንግዲህ الداعي ዱዓ አድራጊ خير الملائكة የመላኢካ ሁሉ በላጭ ነው። والروح الأمين وروح القدس ጅብሪል عليه السلام والمؤمن خير البشر وإمام المرسلين وسيد ولد آدم نبينا محمد صلى الله عليه وسلم። ዱዓ አድራጊ ጅብሪል ከሆነ፣ አሚን ባዩ ነቢዩ عليه الصلاة والسلام ከሆኑ ይህንን ዱዓ ምንም ጥርጥር የለውም፣ ያው ሙስተጃብ ነው ማለት ይህንን እርግማን ጥርጥር የለውም። ስለዚህ እኛ ረመዳንን አግኝተን የረመዳንን በረከት ካላገኘ፣ ኃጢአታችን በዚህ በረመዳን ሰበብ ካልተማረ፣ ይቅር ካልተባለ፣ ወላጆቻችንን አግኝተን የወላጆችንን ደስታ ካላገኘን፣ እንደዚሁም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ተወስተው እኛ ዝም ብለን ካልመለስ፣ በነቢዩ ላይ ሰላዋት ካላወረድን ይህንን እርግማን በእኛ ላይ ያርፋል ማለት ነው። ስለዚህ እኛ ረመዳንን ስንቀበለው ቀልባችንን ከነበረው አጽድተን አጥርተን ወደ አላህ ስብሓነሁ ወተዓላ በመመለስ የወላጆችንን ሐቅ በመሙላት አዲስ ገጽ፣ አዲስ አጀንዳ፣ አዲስ ፋይል በመክፈት ከወላጆችን ያለው አላቃ በማጠናከር ከወላጆች ጋር ጥሩ ግንኙነት ሊኖረን ይገባል። ለምን ነቢዩ ዓለይሂ ሰላቱ ወሰላም رضا الله في رضا الوالدين ይላሉ። የአላህ ውዴታ የሚገኘው በወላጆች ውዴታ ጋር ነው ማለት ነው። አላህን ለማስደሰት የወላጆችን ደስታ ማግኘት አለብህ። وسخط الله في سخط الوالدين፣ የአላህን ቁጣ በወላጆች ቁጣ ላይ ነው የሚገኘው ማለት ነው። ስለዚህ ወላጆችን ማስቆጣት፣ ማበሳጨት፣ ሐቃቸውን አለመሙላት፣ እነሱን ማመፅ አላህ እንደማመፅ ነው፣ አላህ እንደመወንጀል ነው፣ አላህ እንደማስከፋት ነው። እና ወላጆቻችን ልናስደስት ይገባል በምንችለው መልክ። ስለዚህ ይህንን ረመዳን እየመጣ ነውና አላሁ ስብሓነሁ ወተዓላ ካደረሰን ይህንን አጠናክረን ከአላሁ ስብሓነሁ ወተዓላ ያለንን ግንኙነት፣ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ያለንን ግንኙነት፣ ከወላጆች ጋር ያለንን ግንኙነትን አጠናክረን ልባችንን አንጽተን ረመዳንን ልንጠብቅ ይገባል። ሌላኛው ረመዳንን ከምንጠብቀው ወይም ደግሞ ተዘጋጅተን የምንጠብቀው ሲለት አራሒም ነው። ዝምድናን በመቀጠል ነው። ዝምድና ቀጥለን ረመዳንን ልንጠብቅ ይገባል ነው። ነቢዩ ዓለይሂ ሰላቱ ወሰላም ስለ ዝምድና ሲናገሩ الرحم معلقة بالعرش፣ ረሒም ዝምድና የተባለችው ልክ እንደ ጀሰድ ተደርጎላት፣ እንግዲህ ረሒም ማለት معنى من المعاني እንግዲህ የምትያዝ የምትዳሰስ ነገር አይደለችም። ነገር ግን አላሁ ስብሓነሁ ወተዓላ ቢቁድረቲህ እንደ ተጀሱድ እንደ አካል አድርጎላት በዓርሺ ላይ ተንጠልጥላ ተቁል መን ወሰለኒ ወሰለሁ ላህ፣ እኔን የቀጠለ አላህ ይቀጥለው፣ ወመን ቀጠዐኒ ቀጠዐሁ ላህ፣ እኔን የቆረጠ አላህ ይቁረጠው ትላለች። እንግዲህ ምናልባትም አላህ የቆረጠው ሰው ምንድን ነው የሚያገኘው ካል እንግዲህ የአላህ መቁረጥ ኢላል ጀሒም ይሆናል። እንግዲህ ከረሕመቱ ይርቃል ይርቃል ይርቃል፣ ሙንተሃሁ አልጀሒም ወናር እስከ እሳት ይሆናል ማለት ነው። ወመን ወሰለሁ ላህ፣ አላህ የቀጠለው ደግሞ በረሕመቱ በበረከቱ እንግዲህ እያለ ይቀጥላል። إلى منتهاه الفردوس الأعلى እስከ ጀነት ይሆናል ማለት ነው። ስለዚህ የአላህ መቀጠል እስከ ጀነት ድረስ ይሆናል። የአላህ መቁረጥ ደግሞ እስከ እሳት ይሆናል። ስለዚህ ይህንን ጥንቃቄ ልናደርግ ይገባል ማለት ነው። وفي رواية كما روى البخاري عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: إن الله አላህ لما خلق الخلق ፍጥረታትን ሲፈጥር وفرغ منه ከዛ ሲያጠናቅቅ ፍጥረታትን በአጠቃላይ ፈጥሮ ሲያበቃ ሲጨርስ قامت الرحم ዝምድናን የተባለችው ቆመች። فقال مه ተይ አላት الله سبحانه وتعالى። فقالت هذا مقام العائذ بك ይህ በአንተ የሚጠበቁበት ስፍራ ነው አለች። በአንተ እየተጠበቅኩ ነው። مقام العائذ بك። فقال الله سبحانه وتعالى አለ ألا ترضين أن أصل من وصلك وأقطع من قطعك አንቺን የቆረጠ እንዲቆርጠው አንቺን የቀጠለ እንዲቀጥለው ትፈልጊያለሽን ብሎ ጠየቃት። قالت بلى يا رب አዎ እፈልጋለሁ አለች። فقال فذلك لك ይህ ላንቺ ሆኗል። ስለዚህ አንቺን የቀጠለ ቀጥለዋለሁ፣ አንቺን የቆረጠ እቆርጠዋለሁ አለ الله سبحانه وتعالى። ثم قرأ أبو هريرة رضي الله عنه: فهل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم። فهل عسيتم ትከጅላላችሁን ትፈልጋላችሁን በምድርን ስትሸሹ ከምድር ምድር ላይ ሸሽታችሁ የምትሸሹት عن دين الله وعن دين رسول الله صلى الله عليه وسلم ከአላህ ሃይማኖት ከነቢዩ عليه الصلاة والسلام ትእዛዝ ከሸሪዓ ከቁርአን ከኪታብ ወጥታችሁ ሸሽታችሁ መሄድን ትፈልጋላችሁ፣ ከዚያን ዝምድናን መቁረጥ ትፈልጋላችሁ ሆነ የሚለውን አያ አነበቡ አቡ ሁረይራ ረዲየላሁ ዐንሁ። ስለዚህ ዝምድናን መቀጠል በእኛ ሙእሚኖች ወይ በሙስሊሞች ላይ ግዴታ ነው ማለት ነው። እንግዲህ يقول رسول الله صلى الله عليه وسلم: توضع الرحم يوم القيامة ዝምድናን يوم القيامة ትቀመጣለች። لها حجنة كحجنة المغزل تتكلم بلسان طلق ذلق تقول: من وصلني وصله الله ومن قطعني قطعه الله። እንግዲህ وفي رواية من وصلها وصله الله ومن قطعها قطعه الله، من وصلك وصلته ومن قطعك قطعته የሚል ዘገባም ሰፍሯል። በአጠቃላይ ነገ يوم القيامة ለእሷ ልክ እንደ አካል ተሰርቶላት بلسان فصيح طلق ذلق ግልጽ በሆነ ቋንቋ እየተናገረች እኔን የቀጠለኝ ይቀጥለው አላህ፣ እኔን የቆረጠኝ አላህ ይቁረጠው ትላለች። ስለዚህ ይህንን እርግማን በእኛ ላይ እንዳይደርስ እኛ ራሳችንን ካሁን ጀምሮ ዝግጅትን በማድረግ ለረመዳንን ዝምድናን እየቀጠል የቤተሰብን ሐቅ እየጠበቅ የጎረቤት በተለይ ጎረቤት ሆኖ ዘመድ የሆነው ከዚያም ራቅ ያለውን የነሱን ሐቅ የነሱን ዝምድና እየቀጠል እንሄዳለን፣ ረመዳን እንቀበላለን ማለት ነው። የወላጆች ሐቅ በህይወት ብቻ የሚያበቃ አይደለም፣ ከሞት በኋላም የሚቀጥል ነገር ነው። يقول رسول الله صلى الله عليه وسلم: صلة الرحم أو بر الوالدين የወላጆች ሐቅ يتعدى إلى ما بعد موتهما ከሞታቸው በኋላም የሚቀጥል ይሆናል። እሱ ምንድነው? بإنفاذ عهدهما የገቡትን ቃል በመሙላት በመፈጸም፣ ወስያ ካላቸው፣ ንዛዜ ካላቸው፣ እዳ ብድር ካላቸው በመክፈል፣ አጠቃላይ ጾም ካላቸው በመጾም፣ ያ ሁሉ በማድረግ እኛ ሐቃቸው ልንወጣ ይገባል። የዘመዶችም እንደዚሁ ማለት ነው። በዚሁ እንቀጥላለን። ሌላው የወላጆችን ሐቅ ከምንጠብቅበት አንዱ إكرام صديقهما የነሱን ጓደኛ የነበረ የቅርብ ጓደኛ ልንቀጥለው ይገባል ማለት ነው። እንግዲህ ሰዲቅ የሚባለው በዝምድናም ሊሆን ይችላል፣ በትዳርም ሊሆን ይችላል። በብዙ የተገናኙ ሰዎች አሉ። ለምሳሌ የአባት ሚስት ካለች ሂደህ ልትቀጥላት ልትጠይቃት ይገባል ማለት ነው። የልጅህ ሚስት ካለች ልጅህ ከሞተ በኋላ ሂደህ ልትጠይቃት ልትንከባከባት ይገባል ማለት ነው። እንደዚሁም የአያት ሚስት ሊሆን ይችላል። አጠቃላይ የእነሱን ሐቅ መወጣት ያው የእነዚህን ሐቅ መወጣት ማለት ነው። ስለዚህ ሂደህ ከሞቱ በኋላ እነሱን ልትጠይቃቸው፣ ልትንከባከባቸው፣ ባሉበት ሂደህ ልታስደስታቸው ይገባል ነው። ሌላው صلة الرحم التي لا توصل إلا بهما፣ ያለ እነሱ ልትቀጠል የማትችለውን ዝምድና በአጠቃላይ ልትቀጥል ይገባል ነው። ኢንሻአላህ ስለ ዝምድናውን በዚሁ እናበቃለን። ረመዳንን የምንቀበለው ዝምድናን በመቀጠል፣ የወላጆችን ሐቅ በማድረስ፣ በመንከባከብ፣ የወላጆችን ውለታ በመመለስ ረመዳንን ልንቀበል ይገባል ነው። ኢንሻአላህ የዛሬውን በዚሁ እናበቃለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።